አባ ቶርቤ ማን ነው? ይነገረን። በበኃይሉ ሚደቅሳ ፍስሐ ጽዮን። የኢትዮጵያ ፖለቲካ ትኩሳት መለኪያ ኦሮሚያ ሆናለች። ምዕራብ ኦሮሚያ እየተናጠች ነው። በማያቋርጥ ቀውስ ውስጥ ነች። ድሃ ወታደር በተራ የመንደር ጎረምሳ የሚማረክበት ጊዜ ላይ ነን። ምዕራብ ኦሮሚያ ላይ በንጹሐን ላይ የሆነው ነገር ልብ ይሰብራል። ይህ ጉዳይ ከዚህ ከመድረሱ በፊት በአስመራ የተወያያችሁትን ነገር ይፋ አድርጉ ተብለው የተጠየቁ ሁሉ ይህንን ጥያቄ የምታነሱ ለውጥ አደናቃፊዎች ናችሁ ወዘተ ብለው በደጋፊዎቻቸው አሰደቡ። ይኸው አሁን የተፈራው ደርሶ የድሃ ልጅ እያለቀ ነው። ዋናዎቹ አለቆች ጉለሌና ፍላሚንጎ ናቸው። እነርሱ ከዚህ በሚሰጡ ትዕዛዝ ሕዝብ እያለቀ ነው። የፖለቲካ ተንታኙ ቻላቸው ታደሰ ትላንት ለዋዜማ እንደዘገበው በምዕራብ ኦሮሚያ በከፊል የመንግስት መዋቅር ፈርሶ ባለጠመንጃ ተቆጣጥሮታል። ይህ ታይቶ አይታወቅም። ትምህርት ተቋርጧል። ማህበራዊ አገልግሎት ቆሟል። መንግስታዊ ግልጋሎት ከቆመ 6 ወራት ተቆጠሩ። ህዝብ የዝሆኖች ጸብ መጓተቻ ሆነ። ተለውጠናል የሚሉ የፓርላማ አባላት ለህዝብ ሲቆረቆሩ አልታዩም። የምዕራብ ኦሮሚያ ተመራጮች በምርጫ ወረዳቸው ላይ ያሉ ቤተሰቦቻቸውን ወደ አዲስ አበባና ሰላማዊ አካባቢዎች ማሸሽ የጀመሩት ከ6 ወራት በፊት አንስቶ መሆኑ ይነገራል። መሸሻ የሌለው የድሃ ልጅ ግን በመኖሪያ ቤቱ ውስጥ እየተቃጠለ ነው። በእነዚህ 6 ወራት ውስጥ የሥራ አስፈጻሚውን ጠርተው በዚያ አካባቢ እየሆነ ያለውን ነገር እንዲያብራራ ከመጠየቅ ይልቅ የተደመረና ያልተደመረ ካድሬ ሲቆጥሩ ይውላሉ። ኦነግ ከ6 ወራት በፊት በኦሮሚያ ሰራዊት አሰልጥኖ ማሰማራቱን ኦዴፓ አምኗል። በአንድ አገር ውስጥ እንዲህ ያለ ነገር በመንግስት ውስጥ መንግስት ሲኮን ዝም ያለው መንግስት ዓላማው ምን እንደሆነ አይታወቅም። ይባስ ብሎ በመግለጫቸው ኦነግ የሰላም ስምምነቱን ጥሶ ወታደር ሲያሰለጥን እንደነበር እናውቃለን። እስካሁን ታግሰናል። መጠየቅ ካለብን ህዝብ ሲያልቅና የመንግስት መዋቅር ሲዘረፍ ዝም በማለታችን ነው ብለው ተናገሩ። ከሰው የሚበልጥ ነገር ያለ ይመስል፣ ከክቡሩ የሰው ልጅ ሕይወት የሚልቅ ነገር ያለ ይመስል የህዝብን ነፍስ አስይዞ ፖለቲካ መደራደር ምን የሚሉ ዘመናዊነት እንደሆነ እንጃ። ኦነግም ሆነ ኦዴፓ ችግራቸውን ባለመፍታታቸው፣ የተነጋገሩትን ይፋ ባለማድረጋቸው ከሁሉም ወገን የድሃ ልጅ እያለቀ ነው። አሸናፊ በሌለበት ጦርነት ወንድማማቾች እየተገዳደሉ ነው። የአራት ኪሎ ባለስልጣናትም ዝም ብለዋል። ሁሉም ስለ ፖለቲካ ስልጣኑ እንጂ ስለ ህዝብ እየተጨነቀ አይደለም። አባ ቶርቤ የተባለ የነፍሰ ገዳዮች ቡድን መያዙን የኦሮሚያ ክልል መንግስት ሲገልጽ ነበር። ይህ ቡድን ማን ነው የሚለውን በቅርቡ አሳውቃለሁ ያለው የክልሉ መንግስት ይሄው ወር ሊሆነው አንድ ሳምንት ቀርቶታል። ይህ ነፍሰ ገዳይ የተባለው ቡድን የኦዴፓ ባለስልጣናት የፈጠሩት ልብ ወለድ ውስጥ ያለ ገጸ ባህሪ ካልሆነ በቀር እስካሁን ሊነገረን ይገባ ነበር። ፍርድ ቤትም መቅረብ ነበረበት። ይህ ሲሆን አልታየም። ሰውን ለማስፈራራትና ወንጀለኛ ኃይል ተለቆብሃል ብሎ ለመቀስቀስ ካልሆነ በቀር የእነዚህን ሰዎች ማንነት ይፋ ለማድረግ ያለፉት ጊዜያት በቂ ናቸው። ጠቅላይ ሚኒስትር አብይም ቢሆኑ አንዳች ነገር ማለትና ማድረግ አለባቸው እላለሁ። አበቃው።